ውድ ወዳጆቼ፣ የተከበራችሁና የተወደዳችሁ ኢትዮጵያውያኖች፣ በሀገር ውስጥ እየተፋለማችሁ ያላችሁና በውጭ ሀገርም በድጋፍ ያልተለያችሁ ወገኖቼ እንደምን ሰንብታችኋል? የእግዚአብሔር ኃይል ከእናንተ ጋር እንዳለ እርግጠኛ ነኝ። የቅርብ ጊዜ ወዳጃችሁ አያሌው ሐሙሳ ነኝ። መልእክት ይዤላችሁ ቀርቤያለሁ። ይህም መልእክት እንደነበረ ነው ማወርደው። የሰማሁትንም እንደነበረ አድርጌ አስደሳች ነው ብዬ አቀርባለሁ። ምክንያቱም ከዜና አውታሮች ላይ የተለያየ የተዘበራረቀ ሀሳብ ከሚያቀርቡት ሰብስቤ ያገኘሁት አይደለም። የመንግስትን አቋም፣ ከመንግስት አቋም፣ መንግስት የደረሰበት ከፍተኛ ደረጃ፣ መንግስት እየወሰደ ያለው ሁኔታ በመለከት የሚያበስሩትን ተከታትዬ ባገኘሁት መሰረት ነው ደስታዬም ነው ብዬ ማስተላለፍ የሚፈልገው። ከዛ አስቀድሜ ግን ውድ ወገኖቼ፣ ካገኘሁት ልምድና ካለፍኩባቸው ነገሮች ልዩ ልዩ ሁኔታዎችን ለመጥቀስ እፈልጋለሁ። ይህም ይሄ ዛሬ በወገኖቻችንና በአገራችን ሕዝብ ላይ ትዕቢት የወጠረው ጁንታው በደደብት ላይ ተሰብስበው የተመሰረቱት እነሆ በወልቃይት ላይ የመጨረሻ የመዝጊያ፣ የመጨረሻ የማለቂያቸው መደምደሚያ ደወል በተደወለበት ሰዓት ከዛ እስከዚህ ድረስ በነበረው ጉዞ ላይ የነበራቸውን ህቡዕ ድርጅት ወይም ህቡዕ አመሰራረት፣ በኢትዮጵያ ሕዝብ ላይ የፈጸሙትን ደባ ለእናንተ መንገሩ ተገቢ ባይሆንም፣ በፖለቲካ የበላይነት ሕዝባችንን መዝምዞና መዝብሮ መብላታቸው ሳያንስ የበለጠውንም ከፍተኛ ደረጃ ላይ በመሸጋገር በመናቅ ከንቀት ንቀት፣ ከንቀትም ንቀት በላይ ንቀት ያለምንም ደም በሰላም ችግሮችን ለመፍታት ላለፉት 2 ዓመታት በልዩ ልዩ ስልት ለማግባባት የተደረገ ቢሆንም፣ እነዚህ የተደረጉ ጥረቶች በሀገር ውስጥ ባሉ ሰላም ወዳዶችና ጉዳዩ የሚመለከተው ክፍል ሁሉ በሚጥሩበት ጊዜ ፍራቻ መስሏቸው የሚለምኑት ፈርቶ እንደሆነ ቆጥረው ዋስትና ለሰረቁት ዋስትና እንዲሰጣቸው፣ ለበደሉት በደል ዋስትና እንዲሰጣቸው፣ ዋስትና ካልተሰጠን፣ የመኖር መብታችን ካልተከበረ ጦር ይመዝብሃለሁ ብሎ ፎክሮ ከአንዳንድ ጎረቤት አገሮች ላይ ከዚህ በፊት ያሳለፉ መንግስታት የወሰዱትን ልምድ ቀስመው ብራቸውን ሰርቆ ያከማቹትን ቁጭ ብሎ ለመብላት አስበው ያከማቹትን መሳሪያ እያስታጠቁ ሽብር እየፈጠሩ ከነሱ በላይ ገዢና ከነሱ በላይ መሪ በኢትዮጵያ ውስጥ የሌለ አድርገው ቆጥረው ሞራ ልባቸውን ደፍኗቸው አሻፈረኝ ብሎ በፈጸሙት ደባ፣ በከፈቱት ጦርነት ያለምንም ደም እንከኗ ይውደም በጸና መንፈስ ኢትዮጵያ ትቅደም ተብሎ 1968 69 መስከረም 2 የተዘፈነው የተዘመረው አንደግምም ተብሎ ሰላም ወዳዱ ብዙ ጥረት ባድርግም ሊቀበሉ ካለመቻላቸው የተነሳ ያለምንም ደም እንከኗ ይውደም በጸና መንፈስ ኢትዮጵያ ትቅደም የተባለው አይሰራም፣ አይሰራም። ደም ካልፈሰሰ ስርየት የለም። ስለዚህ ሕግ ነውና በአብዮት ስርዓት ጠላትን ከወዳጅ ነጥሎ ማድቀቅ የኢትዮጵያ መከላከያ ሰራዊት ሕግ ነውና ጠላትን ከወዳጅ ነጥሎ ማድቀቅ፣ ወዳጅህንና ጠላትን ለይ። የኢትዮጵያ መከላከያ ሰራዊት ያሰለፍከው ልዩ ኃይል፣ ያሰለጠንከው ልዩ ኃይል፣ በሰሜኑ በኩል ያላችሁ ሚሊሻዎች ሕግ ነውና በአብዮት ስርዓት ጠላትን ከወዳጅ ነጥሎ ማድቀቅ። ተበድለሃል፣ ተቀምታል። ቢያስተባብሉም ብዙ ነገር ለመናገር ቢሞክሩም የራስህን በእጅ ያለውን ወርቅ እንደ መዳብ ሳትቆጥሩ በእጅ የያዛችሁን ይዛችሁ ወደፊት እየገሰገሳችሁ ከቀበረው ጉድጓድ ውስጥ አንገታችሁን መዛችሁ በካቦ ሰንሰለት አስራችሁ ጎትታችሁ ለፍርድ እንድታቀርቡ፣ አንቀርብም የሚሉ ከተንገታገቱም እዛው ድባቅ ተመቶ የማዳግም እርምጃ ወስዳችሁ ኃያልነታችሁን እንድታሳውቁ። ይሄንም ደግሞ ስል በመላው ኢትዮጵያ ውስጥ ያለው የኢትዮጵያ መከላከያ ሰሜኑ ህዝብ ብቻ አይደለም፣ ምስራቅ ደቡብ ህዝብም አለ፣ ምስራቅ ህዝብም አለ፣ አልተሰለፈብህም። በኢትዮጵያ ህዝብ ሚሊሻውም ልዩ ኃይሉም አልተሰለፈብህም። ጀግንነትህ እነዚህ ጀግና ነን ባዮች ምራቃቸው ማዋጥ ያቃቷቸው አሁን ሁሉ ብሰለፍማ ምን የሆኑ ይሁን? በጣም አስቸጋሪና ከፍተኛ ውጥረት የፈጠሩ መተንፈሻ አጥቶ ሌላ ነገር መናገር የሚፈልጉ የሚቀባጥሩ ለማስመሰል የዓለምን ትኩረትና አቅጣጫ ለማስቀየር የሚያደርጉት ጥረት በሕግ ማስከበር ላይ አይኖርም። ሽፍታን ሽፍታ መደምሰስ ነው እንጂ ሽፍታ እኮ ይደመሰሳል። የሽፍታነት መንፈስ ላለው ምንም አይነት ምህረት አያስፈልግም። በእርግጥ ጀግና ደግሞ ገሎ አይደለም የሚማርከው፣ በእጅ ይዞ ነው። በእጅ ይዞ ያቀርባል ለፍርድ። ጀግንነት ነው እሱ። ገሎ ማለትማ መግደልም ማለት ደግሞ ትንሽ ጥሩ ነው። ሆኖም ለዘመዶቹ አንገት ማስደፊያ ተቷኩሶ ሞተ ከሚባል ሲቷኮስ ተሸንፎ ተማረከ ሲባል አንገት ያስደፋል። ለሌባው ዘመዶች፣ ለሌባ ወገኖች አንገት የሚያስደፋ ስራ መስራት እንዳለብኝ ነው የማሳስበው። ሁለተኛው በጣም ደስ ያለኝ እስካሁን ድረስ ከተጀመረ ሰባተኛው ቀኑ ውስጥ የተዘበራረቀ ሀሳብ የሚያቀርቡ ወዳጅ መሳይ ጠላት ሚዲያዎች አቅጣጫችንን አዛብቶ የነበረውን ትክክለኛ መስመሩና መረጃውን በተለያዩ ሀገራት ውስጥ ላለው ኢትዮጵያውያን ድጋፍ ከጎናችሁ ለማንለይ እየተላለፈ አሁን መገኘቱ አርክቶኛል።
ለምን ቢባል በውስጥህ ያለውን ጣትን ወደዛ ብቻ በእነዚህ በጁንታዎች ብቻ መቀሰር ሳይሆን ከውስጥ ባሉት ላይ ዝመት ብለን ብዬ በአንድ ወቅት ላይ ተናግሬያለሁ። ዘምተሃል። በጣም እናመሰግናለን። ዘምተሃል። ዋናውን ቁልፉን አግኝተሃል። መሰረቱ ሌባ ከውጭ መጥቶ አይደለም የሚሰርቀው። ለሌባ መንገድ የሚመራው አጠገብህ ያለው ጎረቤት የነበረ ነው። በዚህ ግባ፣ በዚህ ሁን፣ እንዲህ ያለ ቦታ ነው እቃው ያለው ብሎ የሚመራው አጠገብ ጎረቤት አብሮ ቡና የሚጠጣ ነው። እንደዚሁ ሲያደርጉና መከላከያ ሰራዊትን ኃይል በልዩ ኃይልና በሚሊሻ እንዲደፈር ያደረጉ ክፍሎችን አጋልጠህ ማውጣት፣ እንደዚህ አይነት ደረጃ ላይ ማድረስ በጣም ደስ ብሎኛል። ሁለተኛ ደግሞ ምንም እውቀት ብኖር፣ ምንም አይነት ልምድ ብኖር፣ ብቃትና ችሎታ የሚያስፈልጋቸውን በየቦታው መመደብ መጀመርህ አርክቶኛል። መቼም ሰው ሙሉ በሙሉ አንድን ነገር ፍጹም ነው ብሎ መስራት መጓዝ ባይቻልም መደረግ ያለበትን መስመር በማስያዝ የሚኬደው ሂደት አርኪ ነው። በእኔ በኩል ነው። ይሄ የግል አስተያየቴ ነው። የግል ፍላጎቴ ነው። የግል አመለካከቴ ነው። ማንንም አልወክልም። ማንም እኔን አይወክለኝም ደግሞ። ሀገሬን፣ ህዝቡንና በሀገሪቱ ውስጥ ያሉ ነዋሪዎችን የማያከብር ጠላት የሚወግን፣ ለጠላት የሚወግን ማንም ኢትዮጵያዊ አይደለም። ጠላትን የሚወግን ማንም ኢትዮጵያዊ አይደለም። የሰረቃችሁትን አምጡ ተብሎ መከላከያ፣ ኢትዮጵያ መከላከያ ሰራዊት ላይ በሚሊሻና በልዩ ኃይል ጨለማን ተገን አድርጎ ምስጢር ሰነድ ብሎ ይዘው የውጭ ወራሪ ያልፈጸመውን ተግባር የፈጸመው ትህነግ ሰራዊትንና ጁንታዎችን መደምሰስ ነው እንጂ ምንም አይነት ተደምስሶ በየትኛውም በምንም ኃይል ይሁን ተደምስሶ መሬቱንና የትግራይ ህዝብ ከኢትዮጵያ ጋር አብሮ የሚኖሩበትን ስልት ተቀይሶ ሁኔታው ተፈጥሮ የመንግስት ስርዓት ተዘርግቶ ማየት እንሻለን። አንዳንድ በዓለም ዙሪያ ላይ ያሉ ደግሞ ኮምፕሌክስ አስወጋጅ ተብሎ ራሳቸውን ችግር ፈጣሪ የሆኑ የሚናገሩትም በጣም ዘግናኝና ወራዳዎች ናቸው። በአፍሪካ ላይ አይደለም ችግር የሚፈታበትን ማሰልጠኛ ጣቢያ አይደለም አፍሪካ። ኢትዮጵያ የራሷን ችግር ራሷ ትፈታለች። የማንንም አሰልጣኝ ምሁር አትፈልግም። በዓለም ላይ ለማስተማር የሚበቁ ምሁሮች ኢትዮጵያ ውስጥ አሉ። በየትምህርት ተቋማት ውስጥ ችግር አስወጋጅ ወይም አንዳንድ መፍትሄ ሰጪ ሁኔታዎችን ነው ብሎ አስተያየት የሚሰጡ፣ ተማሪን የሚሉ፣ የዓለምን አቅጣጫ የሚያዛቡ፣ የሀገሪቱን ስራ ህግና ህገ መንግስታዊ ይዘትን የሚኮንን ንግግር የሚናገሩ ጥላሸት ልባቸው ጥላሸት ተቀብቶ የውጭ ዜጋ ነን ብሎ አፍሪካ ውስጥ የሚመላለሱ አሉ። ለነሱም አጸፌታው ምላሽ እየተሰጠ መሆኑ አርክቶኛል። አጸፌታ ምላሽ እየተሰጠ ነው። የተሳሳተ አመለካከት ነው፣ ግንዛቤ ጉድለት ነው፣ የእውቀት ጉድለት ነው ተብሎ ተተችቷል። በቂ ነው። ያ በቂ ነው። በጣም አመሰግናለሁ። ከዚህ በተረፈ ደግሞ በአጭር ሰዓት ውስጥ አንድ ድንቅና ታሪክ ምስጢራዊ የሆነ ሰነድ ይዤ ስለሚቀርብ ይህንን ዛሬ ያቀረብኩትን ደደቢት ላይ የተሰበሰቡ ደደቦች፣ ደደቢት ላይ የተሰበሰቡ ደደብ ጁንታዎች ወልቃይት ላይ የሚያልቅላቸው የመጨረሻ ደወል የተደወለበት ሰዓት ላይ እቺን ንግግር ለመናገር ስለፈለኩ ነው ያቀረብኩት። የሚቀርብ የዚህም ዛሬ ያቀረብኩት ርዕስ ደደቢት ላይ የተሰበሰቡ ደደቦች ወልቃይት ላይ የተጠናቀቀላቸው የመጨረሻ ደወል የተደወለባቸው ሰዓት ነች። በዚች በተደወለችው ሰዓት ድምጥማጣቸው ታሪካቸው መጥፋት እንደሚያስፈልግ አስምሬበት እችን እናገራለሁ። አመሰግናለሁ።